በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ እስከ ቁጥር 15። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት አሮጌ ብለን ልንሸኘው በተዘጋጀነው በዚህ አሮጌ ዘመንና ደግሞ አዲስ ብለን በተቀበልነው በዚህ አዲስ ዓመት የመጀመሪያ ቀን ላይ የተገኛችሁ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደሚታወቀው እግዚአብሔር በሰጠን በጎ እድል የአዲስ ዘመን ብስራት በልባችን ይዘን እግዚአብሔር ተጨማሪ ዘመን ተጨማሪ እድል እንደሰጠን በማመንና በማሰብ እግዚአብሔርን የምናከብርበት ደግሞም በዓል የምናደርግበት ጊዜ ላይ ነው ያለነው። በእርግጥ በእግዚአብሔር እጅ ባለው በእኛ ዘንድ ባልታወቀው የዕድሜ ወሰን ላይ ሆነን ስናስበው እግዚአብሔር በአጠቃላይ ለእኛ ከሰጠን ዘመን 365 ቀን ተነስቶ ደግሞ ከምናውቀውና በልደት ከጀመርነው የዚህ ዓለም ኑሮ መነሻ የመጀመሪያ የልደት ቀን ስንቆጥር ደግሞ በእርግጥም በየዓመቱ 365 ቀን በዕድሜያችን ላይ እየተጨመረ የምናከብረው በዓል ነው የዘመን መለወጫ በዓል። እነዚህን የሕይወት እውነታዎች ስንመለከት በእርግጥም በምድር ላይ የምንኖርበት ተጨማሪ እድል ተሰጥቶን ከልደት ጀምሮ በቆጠርነው ዕድሜ ቀናትና ዓመት ተደምሮልን ዛሬ ላይ ስለመገኘታችን እግዚአብሔርን ልናከብር ይገባል። በቸርነትህ ዓመትን ታቀዳጃለህ እንዳለው መዝሙረኛው ዳዊት በመዝሙር 65 ቁጥር 11 ላይ በቸርነቱ የተሰጠን በምሕረቱ የተቸረን አዲስ ቀንና እድል እንደሆነ በማሰብና በማመን እግዚአብሔርን ልናስብ እግዚአብሔርን ልናከብር ይገባናል። ስለዚህም በሕይወት ከተገኙት ጋራ እግዚአብሔር እንዲህ የመባባል እድል ከሰጣቸው ጋራ ስለመገኘታችን እኛም ለዚህ ታላቅ ቸርነቱ በእውነት ክብርን ሰጥተን ልናመሰግነው ይገባልና እንኳን እግዚአብሔር በምሕረትና በጸጋ ከክፉ ከልሎ ይህን ቀን እንድናይ አበቃን አበቃችሁ እላለሁ። ከዛም ባሻገር ደግሞ የማናውቀውን የዘመናችንን ልክ እግዚአብሔር ያውቃልና በየትኛው ጊዜና ሁኔታ ወደ እግዚአብሔር እንደምንሄድ ሳናውቅ የምንኖር ሰዎች ነን። ቅዱስ ጴጥሮስ አሁን ሳነበው በሰማችሁት መልእክት ውስጥ ያሰፈረልን ይሄንን እውነት በማስተዋል እያንዳንዳችን በእግዚአብሔር ቃል ከእንቅልፍ እንድንነቃ ነው። በዚህ የማንቂያ መልእክት ውስጥ ሁላችንም በእግዚአብሔር አቆጣጠር ነገሮችን እንድንቆጥር፣ በእግዚአብሔር አተያይ ነገሮችን እንድናይ ይጋብዘናል። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት እንደሆነ ይሄንን አንድ ነገር አትርሱ ይላል። እኛ በምንቆጥረው አይነት አቆጣጠር የማይቆጥር እግዚአብሔር በራሱ የዘመን ልኬትና ልክ ደግሞ ዘመናትን ፈቶም ሆነ ሰብስቦ የሚመለከት አምላካችን አንዱን ቀን እንደ 1000 ዓመት ፈቶ እንደሚመለከት ደግሞ 1000 ዘመናትን በፊቱ እንደ አንድ ቀን እንደሆኑ ሰው ሁሉ ይሄንን ማስተዋል እንዳለበት ጸሐፊው ወይም ወንጌላዊው ወይም ደግሞ ሐዋርያው ቅዱስ ጴጥሮስ ጠቆም ያደርገናል። ከዚህም ባሻገር ደግሞ ለአንዳንድ ሰዎች ጌታ የሚዘገይ ይመስላቸዋል። ዘመን በእኛ አቆጣጠር በጣም ብዙ ስለሚሆን ከልደት ጀምሮ የቆጠርነው የኛ ዕድሜ እንኳ ለኛ ቀላል ተብሎ የሚታሰብ ስላይደለ በእኛ የዘመን ልክ ስናየው ጌታ የዘገየ ስለሚመስለን ጌታ የተናገረውን ተስፋ እስኪሽር ድረስ ነገርን ሁሉ የተወው እየመሰለን የምንዘናጋ ደካሞች ስለማንጠፋ አሁንም ይህንን እንዳንዘነጋ እግዚአብሔር ስለ ተስፋ ቃሉ በእርግጥ አይዘገይም። ነገር ግን ሁላችሁ ወደ ንስሐ እንድትደርሱ ወዶ ስለ እናንተ ነው የሚታገሰው በማለት አለመምጣቱን ጌታ እንደተናገረው እንደገና በክብር ተገልጦ ለምድሪቱ ህልፈት አለመሆኑንና የመጨረሻው የጌታችን የኢየሱስ ክርስቶስ ዳግም ምጽአት የመዘግየቱ ምክንያት እኛው እንደሆንን ደግሞ እንድናስተውል ሲመክረን እናያለን። አሁንም እናስተውል። ጌታ ስለ ተስፋ ቃሉ አይዘገይም። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል በማለት መላእክት በደብረ ዘይት ተራራ ግርጌ አንጋጠው ለቀሩት ጌታ ሲያርግ ላዩት ደቀ መዛሙርት እንደተናገሩ እንዲሁ ጌታችን ኢየሱስ ክርስቶስ በእርግጥ ይመጣል። የእርሱ መምጣት ለአንዳንዶች የሚያስጨንቅ የሚያስፈራ ቢሆንም በደሙ ተዋጅተን በእርሱ ምሕረትና ጸጋ የጌታን መምጣት ተስፋ ለምናደርግ ለኛ ማራናታ እያልን የምንጠብቀው ደግሞም ከመንፈሱ ጋራ ከመንፈስ ቅዱስ ማለት ነው ና እያልን የምንናፍቀው አምላካችንና አባታችን ደግሞም ተስፋችን ነው። ስለዚህ ይሄ ጌታ ይመጣል። ጌታ ብዙዎች እንዲድኑ ስለ እናንተ መዳንና ንስሐ መግባት ይታገሳል ነው እያለን ያለው። ስለዚህ ጌታ በእርግጥ አይዘገይም፣ መምጣቱ አይቀርምና ይሄንን አስተውሉ ይለናል። ጌታ ይመጣል የሚለውን የወንጌል የምስራች ቃል እንደ ቀላል ነገር የምንቆጥር ጌታችን ኢየሱስ ክርስቶስ ይመጣል የሚለው የወንጌል አዋጅ እንዲሁ ይመጣል እየተባለ ለዘላለም የሚኖር መስሎ የሚታየን በእርግጥ ጌታ ኢየሱስ ክርስቶስ እንደሚመጣ እንድናስተውል ይሄ ወንጌል እንደ ደውል በጆሮአችን ላይ ያቃጭላል። አሁንም አስተውሉ። እንኳን በክብር ለፍርድና ደግሞ ቤተክርስቲያን ሙሽራይቱን በሞገስ ለመውሰድ ይቅርና ጌታ ለመከራ ለስቃይ የሰው ልጆችን ለማዳን ሕይወቱን ለሚከፍልበት ቀጠሮ እንኳ እንደመጣና ታምኖ እንደተገኘ ሁላችንም ማስተዋል ይኖርብናል። ሁላችንንም ለማዳን ራሱን አሳልፎ ለመስጠት ከክብር ተዋርዶ እኛን ለማክበር ተራቅቶ እኛን ለማልበስ የመጣው ጌታ ኢየሱስ ክርስቶስ ደግሞ በክብርና በሞገስ ሙሽራይቱን ለመውሰድም እንደሚመጣ ደግሞም ይችን ምድር እንደሚያሳልፋት መጽሐፍት በውል በግልጽ ይነግሩናል። ስለዚህ የጌታ ትዕግስት እንዲገባን ወንጌላዊው በመልእክቱ አበክሮ እንድናስተውል ይጋብዘናል። ስለዚህ የጌታ ትዕግስት መዳናችን እንደሆነ እንድንቆጥር፣ የጌታ መምጣት እያስቸኮለን ደግሞ በፊቱ ያለ ነውርና ያለ ነቀፋ መኖርን እንድንለማመድ በክርስቶስም እንድንገኝ የጌታችን የኢየሱስ ክርስቶስ ትዕግስት መዳናችን መሆኑ ለደህንነታችን ጌታ እኛኑ እየጠበቀ መሆኑ እንዳይዘነጋ ይህንን እውነት ደጋግሞ ደጋግሞ ያስታውሰናል። ወገኖቼ ይሄ የዚህ የወንጌል አገልግሎት ቋሚ መልእክት ነው። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። በተስፋ ለምትጠብቁት ኢየሱስ ክርስቶስ ይመጣል የሚለውን የወንጌል አዋጅ አሜን ብላችሁ በናፍቆት ለምትሹ ሁሉ ይሄ ታላቅ የምስራች ዛሬም ወደ እናንተ ጆሮ እንዲህ ባለ ሁኔታ እየደረሰ ነው። ጌታችን ኢየሱስ ክርስቶስ ይመጣል። እርሱ ወደኛ የሚመጣ እኛም ወደ እርሱ የምንሄድ ነንና ደግሞም የዚህ ዓለም ስርዓት አንድ ቀን ተጠቅሎ ያልፋልና በሚያልፈው የዚህ ዓለም ስርዓትና ሁለንተናዊ ገጽታ የዕለት ከዕለት ግርግርም አይምሯችን ተይዞ ዘላለማዊውን ረስተንና የማያልፈውን ዘንግተን በሕይወታችን እንዳንከስርና እንዳንጎዳ ልናስተውል እንደሚገባን አበክረን ማስገንዘብ እንሻለን። ወገኖቼ ልዑል አምላካችን የሰጠን በጎ ዕድል ለንስሐ ሊሆን ይገባል። በመዳራት በዝሙት ያለ ልክም በመጠጣትና በስካር በልዩ ልዩ ክፋት ያሳለፍነው ያለፈው ዘመን ይበቃናል። ወደ እግዚአብሔር ልንመለስ፣ ንስሐ ልንገባ፣ ከእግዚአብሔር ጋር ያለንን ቃል ኪዳን እንደገና ልናድስ ይገባናል። ተወደደም ተጠላም ይሄ የወንጌል እውነት ነው። እንኳን ክፉ ነገር እንኳን አመፃና እርኩሰት የሞላበት ነገር ይቅርና በጎውንና ደስ የሚያሰኘው ነገር እንኳ ኃላፊ መሆኑን ልናስተውል ይገባል። ስለዚህ ደስ በሚያሰኘው ነገር ሳንዘናጋ፣ ደግሞ በሚያሳዝነውም ነገር ልባችን ሳይሰበር ያለፈውን እንዳለፈ ውሃ በሚያሳልፍ አምላካችን ጸጋና በረከት ታላቅ ደስታና ከፍታ እንደሚጠብቀን በማመን ባሳለፍነው ዘመን እግዚአብሔርን ስላሳዘንበትም ሆነ ልባችን በተለያየ ነገር ጠልሽቶ ጥላቻን፣ ቂምን፣ ዘረኝነትን ደግሞ መጠፋፋትን አንግበን ስለተንቀሳቀስንባቸው ልክ ያልሆኑ አጋጣሚዎቻችን በእርግጥ እግዚአብሔርን ይቅርታ ልንጠይቅ ደግሞም እግዚአብሔር በሰጠን እድል ከዚህ በጸዳ ሕሊና ለሁሉ በሚሆን በጎ መንፈስ በእውነት እርስ በርሳችን ልንቀባበል እግዚአብሔርን በዚህ ልናስደስተው ፍቅር የሆነውን ጌታ ደግሞ በፍቅር ልናከብረው እንዲገባን መጽሐፍ ቅዱሳችን በውል ያስረዳናል። ስለዚህ ወገኖቼ መጪ ያልነው አሁን የተቀላቀልነው አዲስ ዓመት በፍቅር እግዚአብሔርን በማክበርና በመፍራት በትክክለኛ ንስሐ ከእግዚአብሔር ጋር ያለንን ነገር በማቅናት ደግሞም ባሳለፍነው ዘመን ልክ አልነበሩም ያልናቸውን ነገሮች እግዚአብሔር ከኛ አስወግዶና አንከባሎ በፍቅር የምንኖርበት የተባረከ ዘመን ያድርግልን። የማናፍርበት፣ ክፉውን የማንደግምበት፣ አሳዛኙን ደግመን የማናስታውስበት የተባረከና የጸዳ ሕሊና ይዘን የምንኖርበት የተባረከ ጊዜ ያድርግልን። እንግዲህ ባለፈው ዓመትም ሆነ ባሳለፍነው ጊዜ በሀገራችን ወይም በምንኖርባት ምድር ያየናቸው ልክ ያልሆኑ ነገሮች፣ መጠፋፋቶች፣ የአብያተ ክርስቲያናት መቃጠሎች፣ ዘረኝነቶች፣ እርስ በርስ ያሉ ጥላቻዎች ሁሉ ተደግመው በምድራችን የማይታዩበት በፍቅር በመቀባበልና ደግሞም አሁን በምናየው ተስፋ ሰጪ በሆነው ሁኔታ እርስ በርሳችን እግዚአብሔርን በማክበር የምንቆምበት የተባረከ ደግሞም እርስ በርሳችን የምንተያይበት ዓመት እንዲሆንልን እንመኛለን። የክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። መልካም በዓል ይሁንላችሁ። ያለ ክፉ መታሰቢያ የምናሳልፈው በዓል ይሁንልን። ከበዓሉም ባሻገር በሚቀጥሉት ጊዜያት ሁሉ እግዚአብሔርን ደስ በሚያሰኝ እኛም በምናርፍበት ሁኔታ ዓመቱ ተገባዶ ደግሞ ዛሬ አዲስ ያልነውን አሮጌ ብለን ለምናሳልፈው ዘመንና ደግሞ ለተባረከው ተስፋችን ለጌታችን ለኢየሱስ ክርስቶስ ዳግመኛ መገለጥ የሁላችንም ሕይወት የተዘጋጀ እንዲሆን የሕያው እግዚአብሔር መንፈስ ሁላችንን ይደግፈን። ጸጋና ሰላም ይብዛላችሁ። በያላችሁበት እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። የክርስቶስ ሰላም ምድራችንን በምድሪቱ የሚኖሩ የሰው ልጆችን ሁሉ በፍጹም ፍቅርና ሰላም እንዲጠብቅ ምኞታችን ብቻም ሳይሆን ጸሎታችን ነው። ጸጋው ይብዛላችሁ። ወስብሐት ለእግዚአብሔር።